እንመለስ ዘንድ ይሻናልና የታሰሩትን ፈታችሁ አምጡልናል። ዛሬም እህት ወንድሞቼ ሁላችንም ባለንበት ኃጢአት ልንላቀቅ ያልቻልንበትን ኃጢአት ንስሐ እየገባን በጾም
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ ተከታታዮቼ እንዴት ናችሁ? እንኳን አደረሳችሁ ለሆሳዕና በዓል። ሁላችሁም ከኢትዮጵያም ውጪ ኢትዮጵያም ያላችሁ ሁላችሁንም እንኳን አደረሳችሁ። ሰላማችሁ ይብዛልኝ። ዛሬ በወንድማችን ዲያቆን ሀብታሙ የቀረበልን ስለ ሆሳዕና ትምህርት አለና እንዲሁም ደግሞ በእህታችን ሁሉም ታይሁለተ ስላሴ የቀረበልን መዝሙር አለ። እስከዛው ድረስ መልካም ቆይታ ይሁንላችሁ። ትከታተሉት ዘንድ ትሰሙት ዘንድ በትህትና ጠይቃለሁ። እስከ ፍጻሜው ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ ሁላችሁም ውድ የሀገሬ ልጆች። እንግዲህ ሆሳዕና በሚል ነው ማለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንድሞቼና እህቶቼ፣ እግዚአብሔርን የምትወዱት እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አስራት በኩራት ልጆች፣ የቅዱሳን የመላእክት የደናግል አበ ወዳጆችና አክባሪዎች፣ በወደደን በፈቀረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችን እንደ በደላችን ሳይመለከተን ሳይቆጠርን ዕድሜ ለንስሐ ሰጥቶን ለዚህ ሰዓት ለዚህ ጊዜ ያደረሰን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነና የተወደሰ ይሁን። እንኳን ለበዓለ ሆሳዕና በሰላም አደረሳችሁ። እንዲሁ የኢሌኒ የዩቱብ ቤተሰብ በሙሉ በድጋሚ እንኳን ቻናል ተከታዮች ሁላችሁም እንኳን አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፍቃድ እንኳን አደረሳችሁ ለማለት ነው። ብዙም ለማስተማር ወይም እዚህ ጋር አይደለም። እንደ እግዚአብሔር መልካም ፍቃድ ለትንሽ ሰዓት የእግዚአብሔርን ቃል እንነጋገራለን። የምንነጋገርበት የትምህርቱ ርዕስ ፍቱና አምጡልኝ በሚለው ኃይለ ቃል እንማማራለን ማለት ነው። ለእኔም የሚያስተምርበትን አንደበት ለእናንተም የምትሰሙበትን እዝነ ልቦና ጌታችን መድኃኒታችን ትልን በመካከላችን ቃሉን እንዳንሰማ የሚፈታተንበትን ጥንተ ጠላታችን ዲያብሎስን በመስቀሉ ኃይል ቀጥቅጦ ከእግራችን በታች ይጣልልን። ፍቱና አምጡልኝ። ይህንን ኃይለ ቃል የምናገኘው ማቴዎስ ወንጌል ምዕራፍ 21 ከቁጥር 2 ላይ ነው። እህት ወንድሞቼ፣ እና ይህንን ኃይለ ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረለትም ለሐዋርያት ነው። ከ1 ጀምረን ስንመለከት ጌታችን ኢየሱስ ክርስቶስ ኢየሩሳሌምን ቀርቦ ወደ ደብረ ዘይት ወደ ቤተ ፈጌ በደረሰው ጊዜ ደቀ መዛሙርቱን ሁለቱን ላከ ይላል። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱና ያን ጊዜም የታሰረችውን አህያ ከነውርንጭላው ጋር ታገኛላችሁ፣ ፍቱና አምጡልኝ አለ። እህት ወንድሞቼ፣ ፍቱና አምጡልኝ አለ። ምን ታደርጋላችሁ የሚላችሁ ቢኖር ጌታቸው ይሾ በሉ፣ ያን ጊዜም ይሰዳቸዋል። ይህም ሁሉ የሆነው በነቢዩ እንዲህ ተብሎ የተናገረለት ይፈጸም ዘንድ ነው። ለጽዮን ልጅ እነሆ የዋ ንጉሥሽ በአህያይቱና በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል በሏት። እና እህት ወንድሞቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሁለቱን መርጦ ሂዱ ወደ ፊት ለፊት ባለችው መንደር ላይ የታሰረች አህያና ውርንጭላው ታገኛላችሁ፣ ፈታችሁ አምጡልን። እና ለምንድን ነው ብሎ የሚጠይቀው ሰው ቢኖር ራሱ ጌታቸው ይሻል ብሎ አለ። ምክንያቱም እህት ወንድሞቼ የታሰረበትም ይህንንም ያሰረው ሌባ ስለነበረ በእስር ላይ ስላለ ያንን ጌታ ይሻል ስትሉ አይናገሩም፣ ይሸኛቸዋል አለ። እህት ወንድሞቼ ሁለቱን ሐዋርያቶችን መላኩ ለሐዋርያቶቹ በክህነታቸው የታሰሩትን ሰዎች ከኃጢአታቸው እንደሚፈቱ መግለጫ ነው። እህት ወንድሞቼ ዛሬም ብዙዎቻችን በተለያየ መንገድ የታሰርነው አለ። እህት ወንድሞቼ እስቲ ሁላችንም እንመለከት። ብዙ ጊዜ ንስሐ ገብተን የማንላቀቅበት ኃጢአት ብዙ ጊዜ ሐሜት ሊሆን ይችላል። የተለያየ ኃጢአቶች ሊኖር ይችላል። ለእኛ ትንሽ የሚመስለን ከእግዚአብሔር መንገድ ፈቀቅ የሚያደርገው ብዙ ነገር አለ። ዛሬ እህት ወንድሞቼ እግዚአብሔር ከነዚህ ነገሮች ሁሉ ተፈተን ለእግዚአብሔር ልናገለግል፣ እግዚአብሔር እንድናመሰግን፣ ወደ ቤቱ እንድንጠራ እግዚአብሔር ይሻላል። ኑ የታሰርን ተፈተን ወደ ቤቱ እንድንመለስ ዘንድ ይሻልና የታሰሩትን ፈታችሁ አምጡልን አለ። ዛሬም እህት ወንድሞቼ ሁላችንም ባለንበት ኃጢአት ልንላቀቅ ያልቻልንበትን ኃጢአት ንስሐ እየገባን በጾም ወቅት ነው ያለነው። ጾም ጸሎት እየገባን ወደ እግዚአብሔር መመለስ ያስፈልገናል። ብዙዎቻችን ጾም ሲገባን ወደ እግዚአብሔር የምንመለስ የምንጾምበት የምናለቅስበት ጾሙ ሲፈታ ሁሉ ነገር የምንረሳበት ይመስለናል። እህት ወንድሞቼ ክርስትና የምንኖርበት ነው። የታሰረውንም ሐዋርያቶችን ፈቶ አመጡለት። ዛሬም እህት ወንድሞቼ የታሰርንበት በተለያየ መንገድ በተለያየ ኃጢአት ከታሰርንበት ይህማ አለቅም ያለበት ደጋግመን ሰር የምንልበት ከነዚህ ሁሉ ተፈተን መመለስ ያስፈልገናል። አመጡለት። በአህያው በውርንጭላው ልብስ አለበሱለት። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና በውርንጭላ ላይ ተቀምጠው ወደ ኢየሩሳሌም እንደመጣ እንመለከታለን። እህት ወንድሞቼ አባቶቻችን ሲናገሩ ይህን ምሳሌ ወይም ኮርቻ አላደረጉ ወይም ልብስ ነው የተደረገ። የልብሱ ምስጢር አባቶቻችን ሊቃውንት ሲያመሰጥሩ ልብስ ኮርቻ ይቆረቁራል፣ ልብስ አይቆረቁርም። እኔ የሚሰጠው አዲስ ኪዳን ሕጉ የማይቆረቁር የሚመቸውን የአዲስ ኪዳንን እሰጣለሁ የምልበትን ሕግ የምመሰረትበት ምሳሌ ነው። ጌታ ወንድሞቼ ከታሰርንበት እግዚአብሔር አምላክ ነፃ ያወጣበት አዳምና ልጆቹ በዲያብሎስ ግዛት አትብላ የተባለበትን በመብላት ለዘላለም ታስረው አዳም የእግዚአብሔር የዲያብሎስ ባሪያ ነው ተብሎ ደብዳቤ የጻፈበት በዲያብሎስ ግዛት ላይ የነበረችውን አህያውና ውርንጭላ አህያው የሕዝብ ምሳሌ ነው። ወንድሞቼ ምዕመናን ሁሉ ክርስቲያን ዛሬ ክርስቶስ በእውነት በደሙ በመስቀሉ ሞቶ እስከሚያድን ድረስ ሁላችንም በዲያብሎስ ታስረን ነበረ። ያንን ፈቶ ያመጣበት። እህት ወንድሞቼ፣ አህያ ደግሞ ከሌሎች እንስሳት ለየት የምለው ነው። አህያው ጀርባው ትምህርተ መስቀል ያለ ነው። ይህ ምስጢሩም ደግሞ ጌታችን መድኃኒታችን ከሌሎች እንስሳት ከአህያው ወይም ከፈረስ ሌላውንም እንስሳቶች ሁሉ አህያውን የመረጠበት አንደኛው ምስጢሩ በአምስተኛ ቀን በመስቀል ላይ ሞቼ እናንተን አድንሃለሁ የሚልበትን ምስጢር አባቶቻችን ይተረጉማሉ፣ ያስተምሩናል። አህያው ጀርባው የምን ምሳሌ? የትምህርተ መስቀል ያለበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሞት ከ5 ቀን በኋላ ዕለተ ዓርብ በመስቀሉ ላይ ስለኛ ደሙን አፈሰው፣ ስጋውን ቆርጦ ነፍሱን አሳልፈው በእውነት እህት ወንድሞቼ ሰይጣን እስከ መስቀል ድረስ አባቴ ሆይ ለምን ተውኮ እስክምለው ድረስ በዛ የሰው ልጅ ነው ለካ ብሎ ሲጠጋ በእሳት አጥረው አስረው ከሲኦል ያሉትን ነፍሳትን ሁሉ በዝብዞ ወደ ገነት ያስገባበት አዳምን ልጆችን ሁሉ በመስቀሉ ሞተው ወደ ከእስር ነፃ ያወጡበትን ሁሉንም አድናለሁ የምልበት ምሳሌ ነው። ሌላ በአህያ ላይ የሚራመድ ወይም ቢሮጥ የማይርቀው ብራመድ ሸሽተው የማያመልጠው ጌታችንን መድኃኒታችን ኢየሱስ ክርስቶስን ስንፈልግ ቶሎ የምናገኝበት ፈልግ ስንቀር ምሳሌ ነው። ጌታችን በአህያው የተቀመጠ ሰው ወይ የሚሄደው ሰው ሮጦ የማያመልጥበት ወይም የማይርቅበት፣ እኛም ደግሞ ጌታችን መድኃኒታችን ስንፈልግ ቶሎ የምናገኝበት የምሳሌ ነው። ይህ ወንድሞቼ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛ ከደብረ ዘይት ወደ ቤት ሲገባ ሁሉ የዘንባባ ምንጣፍ ይዘው ሆሳዕና ሆሳዕና ለዳዊት ልጅ የዳዊት ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣው ብሩክ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። ሆሳዕና የስሙ ትርጓሜ መድኃኒት ማለት ነው። የዳዊት ልጅ በእግዚአብሔር ስም የሚመጣው ብሩክ ነው፣ ሆሳዕና እያሉ ሕፃናት ሁሉ ሲዘምሩና እግዚአብሔርን ሲያመሰግኑ ነበረ። ይህ ወንድሞቼ እስቲ ስንቶቻችን ነው ጊዜያችን እያለ እግዚአብሔርን የምናመሰግነው? ብዙ ሊቃውንት ወንጌልን እናውቃለን ፈትፍተን የተማርነው የሚሉት ካህናቶች ቤተ መቅደሱን ሞልቶ እያለ እግዚአብሔርን ማመስገን ተስኗቸው። አይቶ ወንድሞቼ ከሚያጠቡት ሕፃናት ምስጋናውን አዘጋጃለሁ እንዳለ ሕፃናቶቹ የሚያጠቡት ሆሳዕና በአርያም እያሉ እየዘመሩ ወንጌል የሚያውቁት ተምረናል የሚሉ ካህናቶች እንኳን እግዚአብሔርን ማመስገን አልቻሉም። ዛሬ እህት ወንድሞቼ ጊዜያችንን እያለ በምንድን ነው የምናሳልፈው? እህት ወንድሞቼ ጊዜያችን በእውነት እግዚአብሔርን እያመሰገንን ነው? ሰዓታችን በምንድን ነው የምናሳልፈው? እህት ወንድሞቼ እግዚአብሔርን ባገኘንበት ሰዓት ባገኘንበት አጋጣሚ እግዚአብሔርን ማመስገን ያስፈልገናል። እግዚአብሔርን ተመስገን እያለን ሁሌ ልመና፣ ብዙዎቻችን ልመና ብቻ የምናቀርብንበት እግዚአብሔርን እያመሰገንን መኖር ያስፈልገናል። እህት ወንድሞቼ፣ እነዚህም ካህናቶች እነዚህ ሕፃናቶች የሚሉትን እነዚህ ሰው ትሰማለህ ወይ አሉ። የቅናቱን ሕዝብ እግዚአብሔርን ሲያመሰግኑ ሆሳዕና በአርያም እያሉ ሲያመሰግኑ እና ትሰማለህ ወይ ብሎ ጠየቁት። በእውነት አዎ አትሰማምን አሉት። ጌታችንም ኢየሱስም መልሶ አዎ እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋናውን አዘጋጃለሁ የሚለውን ቃል ከቶ ያነበባችሁበት ጊዜ የለምን? አለ። እህት ወንድሞቼ፣ በዛ ሰዓት እነዚህ እንኳን ሕፃናት ዝም ቢሉ እነዚህ የቢታንያ ድንጋይ ተነስቶ እግዚአብሔርን ያመሰግኑኛል። በዛ ሰዓት ሆሳዕና በአርያም እያሉ ቢታንያ ላይ የነበሩ ድንጋዮችም ሳይቀሩ እግዚአብሔርን አመስግኗል። እኛም እህት ወንድሞቼ እግዚአብሔርን ብናመሰግነው ተጠቃሚ እኛ ነን። ባናመሰግነው የምንጎዳው እኛ ነን። እህት ወንድሞቼ ሁላችንም ዛሬ በውስጣችን ያለው የተለያየው እርሾ፣ የተለያየ ቅም፣ የተለያየ ችግር ከእግዚአብሔር መንገድ የሚያርቀው መንገድ መጥረግ ያስፈልገናል። ጌታችን መድኃኒታችን ከናዝሬት ወደ ኢየሩሳሌም ወደ ቤተ መቅደስ በገባበት ሰዓት በቤተ መቅደሱ ይነግዱ የነበሩት ነጋዴዎችን ሁሉም ገለበጣቸው። ቤተ መቅደሱን ገብተው ቤተ መቅደሱ ላይ የሚሸጡትና የሚገዙትን ሁሉ አባረረ። ገንዘባቸውንም የገንዘብ ለዋጮችንም መደርደሪያውን የእርግብ ሸጪዎችንም ወንበር ገለበጣቸው። ቤት የእግዚአብሔር ቤት ይባላል ተብሎ ተጽፏል፣ እናንተ ግን የሌባና የቀማኝ ዋሻ አድርጋችሁታል አላቸው። እህት ወንድሞቼ ዛሬ ከእግዚአብሔር መንገድ ቤተ መቅደሳችን ልባችን ነው። ዛሬ እህት ወንድሞቼ እስቲ ልባችን ላይ ምን ያህል ነው ቂም የያዝንበት? እህት ወንድሞቼ ክፉ ነገር የያዝንበት የተለያየ ከእግዚአብሔር መንገድ የሚያርቅ ማጥራት ያስፈልገናል። ንስሐ መግባት ያስፈልገናል። ዛሬ ጌታችን መድኃኒታችን ቤተ መቅደስን እንዳጸዳ እኛም ማጽዳት ያስፈልገናል። እህት ወንድሞቼ ልክ እንደ ሕፃናት ሆሳዕና በአርያም በጌታ ስም የሚመጣው በእግዚአብሔር ስም የሚመጣው ብሩክ ነው እያለን ማመስገን ያስፈልገናል። ምክንያቱም እግዚአብሔር ልናመሰግን የእግዚአብሔር መንፈስ ካልረዳን በስተቀር እግዚአብሔርን ልናመሰግን አንችለውም። ማንም ጌታ መንፈስ ቅዱስ ካላገዘ ኢየሱስ ጌታ ነው ማለት አይችልም ነው ያለው መጽሐፍ ቅዱስ። ጌታ ነው ለማለት ብሩክ ነው ለማለት ምስጋናውን ለማቅረብ የእግዚአብሔር መንፈስ ያስፈልገናል። የእግዚአብሔር መንፈስ ደግሞ የሚቀመጥበት ልባችን ለእግዚአብሔር ስንሰጥ ነው። ልጄ ሆይ ልብህን ስጥ ነው ያለው። እህት ወንድሞቼ ያለን ብርን አይደለም የጠየቀው፣ ብዙ ነገር ምናልባት ወይ እጅ እግር አይደለም። ልጄ ሆይ ልብህን ስጠን። ልባችንን ለእግዚአብሔር መስጠት ያስፈልገናል። ልባችን ለእግዚአብሔር ስንሰጥ መንፈስ ቅዱስ ያድራል። መንፈስ ቅዱስ በውስጣችን ሲያድር መልካሙን ስራ እንሰራለን። እግዚአብሔርን እናመሰግናለን። ክፉ ነገርን እናርቅ። ለዚህ ልጄ ሆይ ልብህን ስጥ። ምክንያቱም እጅ የሌለው አለና ዓይን የሌለው አለ። ግን ከፍጥረታት ሁሉ ማንም ቢሆን እህት ወንድሞቼ ልብ የሌለ ሰው የለም። ልብ የሌለ ሰው የለም። ልብ የሰውነታችን ዋና ሞተር ነውና ልጄ ሆይ ልብህን ስጠኝ አለ። እህት ወንድሞቼ ልብን ሰጥተን ለእግዚአብሔር ገዝተን መኖር ያስፈልገናልና ዛሬ በተለያየ ኃጢአት በተለያየ ከእግዚአብሔር የራቅንበት ሁሉ ወደ እግዚአብሔር ተመልሰን ጌታችን መድኃኒታችን እነዚህን ኃያላን ውርንጭላውን ከታሰረበት እንዳስፈታበት እኛም ደግሞ ዛሬ ከታሰርንበት ሁሉ ተፈተን እግዚአብሔር እንድናመሰግን፣ ከእግዚአብሔር ጋር እንድንኖር፣ ወደ ቤተ ክርስቲያን ተጠግተን እንድናገለግል፣ ቃሉን ሰምተን ለሌሎቻችን የምናስተምርበት ዘንድ የእሱ መልካም ፈቃድ ይሆንልን። እህት ወንድሞቼ፣ ብዙዎቻችሁ በተለያየ መንገድ በሊቃውንት አባቶቻችን ትማራላችሁ። እኔ እንኳን አደረሳችሁ ለማለት ነው የገባሁትና እህት ወንድሞቼ በድጋሚ እንኳን አደረሳችሁ። ፍቱና አምጡልኝ በሚለው ኃይለ ቃል ያስተማረን የመከረን የልዑል እግዚአብሔር ስሙ እየተመሰገነ ይሁን። የሰማነውን እግዚአብሔር
መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት። መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት። ሆሳዕና በሉ መድኃኒት ነው እርሱ፣ ለበሽተኞች ፈውስ አድሏል ቀሚሱ። ደጁን ክፈቱለት ቀኑ ነው የጌታ፣ መኳንንት ተነሱ በሆታ በእልልታ። መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት። ለዓለም የምንሰብከው የመዳናችን ቀን ፍቅሩ እስከ ሞት ነው ለእኛ እስከ መዋረድ። የጥሉ ግድግዳ ፈርሷል እንዳይቆም፣ ሰውና መላእክት አብሮ እንዲያዜም። መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት። በልባችን መቅደስ ነግሶ የሚኖረው፣ ለነፍሳችን ዋጋ ካሳ የከፈለው፣ የድንግል ማርያም ልጅ አልፋና ኦሜጋ፣ ያን ጨለማ አጥፍቶ ለእኛ ሲል አነጋ። መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት። ፍቅር አገብሮት ሞቷል በትሕትና፣ ያመናችሁ ሁሉ ቁሙ በምስጋና። ከምንነግረው በላይ ከተወራለት ቃላት አይገልጸውም የእርሱን ጌትነት። መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት።
እንግዲህ ወንድማችን ፈታችሁ አምጡልኝ በሚል ርዕስ አስተምሮናል። እንዲሁም እህታችን ሁሉም ተወለተ ስላሴ ዘማሪት ሁሉምታ የወለተ ስላሴ ይቅርታ። ዝማሬ መላእክት ያሰማልን፣ ለወንድማችን ቃለ ሕይወት ያሰማልን፣ ላስተማረን ለመከረን። እንግዲህ ዛሬ በዚሁ እናበቃለን። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ውድ የሀገሬ ልጆች፣ መልካም የህመማት ጾም ይሁንልን። አሜን bye።